የጆርካ ኢቨንት ከአዲስ አበባ ወጣቶችና ስፖርት ቢሮ ጋር በመተባበር ዛሬው ዕለት እንግዲህ እነዚህን አንጋፋ የስፖርት ባለሙያዎች አዲሱ ዓመት የበዓል ስጦታ እናከናውናለን።
ይህን በዓል ምክንያት በማድረግ በዛሬው ዕለት 50 ለምትሆኑ የሀገራችን ባንዲራ በዓለም አቀፍ አደባባይ ከፍ ብሎ እንዲውለበለብ ከፍተኛ አስተዋጽኦ ያበረከታችሁ አትሌቶች፣ አቅመ ደካሞችና ወጣቶችን ጨምሮ ለበዓሉ ቤታችሁ ባዶ እንዳይሆን፣ ቤታችሁ የደስታ እንዲሆን፣ አዲሱን ዓመት ስንቀበል የፍቅር፣ የአብሮነት፣ የመደጋገፍ፣ የመተጋገዝና ያለው ለሌለው ተካፍሎ የሚያልፍበት ስለሆነ ከዚህ አኳያ ጆርካ Event Organizer እንደዚህ አይነት ፕሮግራም በማዘጋጀት የሚታወቁ ስለሆነ አንድ ጊዜ ሁላችሁም እንድታመሰግኗቸው እጠይቃለሁ። በመቀጠል እንግዲህ በዛሬው ዕለት እነዚህን 50 የሚሆኑ በጎች ወይም ደግሞ 53 የሚሆኑ በጎችን አስተዋጽኦ አበርክተዋል ለዜጎች። እግዚአብሔር ያክብራቸው፣ እግዚአብሔር ይስጥልን። እኛም ደግሞ እንደዚህ ለሀገር ባለውለታ ለሆኑ አትሌቶች ዛሬ ላይ ሰርተው ለፍተው ደክመው ራሳቸውን ማስተዳደር የማይችሉትን በማገዝ ሁል ጊዜ ከጎናችሁ እንደሆንን።
እንኳን ለዚህ ያበቃችሁት ወንድሞቼ፣ ዛሬ እዚህ ቦታ መገኘቴ በጣም ደስ ብሎኛል። እኔ አሰልጣኝ ሆኜ ከአስመራ ጀምሬ፣ ከንጉሴ ሮባ ጀምሬ እስከ መጨረሻ ድረስ አላሚ ዞሬ ልጆችን ያፈራ ሰው ነኝ። ግን ዛሬ ተደብቄ ነው። ዛሬ ደግሞ እዚህ ቦታ ላይ ሲገኝ በጣም ደስ ብሎኛል።
አመት አመት ያደርሰን። ዘመኑ የሰላም፣ የደስታ፣ የእድገት፣ ብልጽግና አድርግልን። ሀገራችን ሰላም አድርግልን። የታመመ ማርልን፣ የሞተውን ነፍስ ማርልን። በሰላም ጠብቀን ለአዲሱ ዘመን ያብቃን። ለሁላችሁም ለሁላችን።
በጣም ነው የምናመሰግነው። መልካም ዘመን ይሁንልን። እግዚአብሔር ይስጥልን በማሰባችሁ ማለት ነው።
እግዚአብሔር ይስጣችሁ። እንደዚህ አይነት ነገር ተደርጎልን አያውቅም። ለባህል በጣም ደስ ብሎናል። ደስ ይበላችሁ። እግዚአብሔር ለሰጪው ጨመር አድርጎ ይስጠው። እግዚአብሔር ይስጣችሁ።
ለዚህ ያበቃን እግዚአብሔር ምስጋና ይግባው። በጣም ደስ ብሎኛል። ብዙዎቻችን ተደብቀን ነበረ የኖርነው። እንደዚህ መድረክ አግኝተን አናውቅም ነበረ። በጣም አመሰግናለሁ። ዘመኑ የሰላም የፍቅር ያደርግልን።
ሌሎች አቅመ ደካሞችም መስራት የማትችሉትንም ጭምር ለማገዝ ከተማ አስተዳደራችንም እንደ ሀገርም ሰው ተኮር ስራ እየሰራን ስለሆነ በዚህ ብቻ ሳይሆን የአቅመ ደካሞችን ቤት በመስራት፣ የአቅመ ደካሞችን ሕይወት በመቀየር፣ በቤታቸው የሚላስ የሚቀመስ የሌላቸውን ደግሞ በመደገፍ በርካታ ስራዎችን እየሰራን እንገኛለን። አሁንም እንቀጥላለን። መልካም በዓል ይሁንላችሁ። እግዚአብሔር ያክብርልኝ።
በተለያየ መንገድ በመደፈር ጥቃት፣ በተለያየ ሁኔታ ውስጥ ጥቃት የደረሰባቸው፣ ያላስፈላጊ እርግዝና ተፈጥሮባቸው ደግሞ ልጆች የወለዱ ነፍሰ ጡሮችን በፋውንዴሽናችን በማስጠለል እነዚህ ወገኖቻችንን ስንረዳ ስናቋቁም ቆይተናል። እንግዲህ በቅርቡ ይህንን 2017 ላይ በርካታ ወገኖቻችን ከጎዳና አንስተን የተለያየ ድርጅቶች ላይ ስራ በማስቀጠር አሁን በቅርብ ጊዜ ኦቪድ ኮንስትራክሽን ላይ፣ ፖሽ ላውንደሪ፣ እንዲሁም ደግሞ አሁን ወደ 20 የሚደርሱ ወገኖቻችን ደግሞ የዞማ ሄር የ beauty academy ላይ እዛ ደግሞ በጣም ትልቅ ስልጠና እየወሰዱና ራሳቸውን የማቋቋም ስራ እየሰራ እንገኛለን። ይህን ሂደት በምናከናውንበት ሁኔታ ላይ እንደምታውቁት ሌሎች መሰል ድርጅቶች ላይ ብንሄድ ብናይ በየቀኑ ለቁጥር እስኪታክተን ድረስ ብዙ ጎብኚዎች ኖሯቸው፣ ብዙ ደጋፊዎች ኖሯቸው የምናይበት ሁኔታና በሚዲያዎችም ላይ የምናይበት ሂደት ነው። ነገር ግን እኛ እንደ እድል ሆኖ ደግሞ ይህንን ድርጅት ደረጃውን በጠበቀ ለእነዚህ ወገኖች በሚመጥን ብቻ ሳይሆን በተሻለ መንገድ ቀጣይ ህይወታቸው ብሩህ እንዲሆን በሚል እንደዚህ ንጹህ ሆኖ በመሰራንበት ሂደት እኛ የቸገረን እርዳታ ድጋፍ የሚያስፈልገን ስለማይመስላቸው ብዙ ወገኖቻችን መጥተው እንዲያዩን ብዙ ጥሪ ብናደርግም ሳይሳካልን ቆርተዋል። ይህንን ግን ሂደት ደግሞ በማየት፣ ክፍተታችን በማየት፣ በዚሁ አጋጣሚ በጣም በትልቁ ማመስገን ፈልገው ጋዜጠኛና promoter አብርሃም ግዛው፣ የአብርሃም ግዛው Entertainment ባለቤት፣ ይሄንን እድል እንድናገኝና ድልድይ ሆኖ የሚን ይህችን መልካም እህቴ እንድናገኛትና ለእናንተ ድጋፍ እንዲደረግ ስላደረገ አመስግኑልን። ምክንያቱም ብዙ ጊዜ አጠገብ ያለው አይታወቅምና ይህንን ክፍተታችንን በየቀኑ በአጋጣሚ በሌሎች ስራዎች እየመጣ ያለበት ባየበት ይህን ስለታዘበ ከዚህ በኋላ እኛ goodwill አምባሳደራችን ሆኖ ጭምር ከዚህ በኋላ ብዙ ወገኖቻችን ቤታችን ውስጥ ያለውን ክፍተት በመንገር ጭምር ሊያግዘን እንደሚችል ተስፋ እናደርጋለን። ምክንያቱም በየቀኑ እዚህ ውስጥ በቀን በጣም በርካታ ወገኖቻችን የምንመገብበት ቁርስ፣ ምሳ፣ እራት ተብሎ ለነሱ የምናደርገው ድጋፍ በጣም ያስፈልገናል። ከዛ ውጭ ደግሞ እንግዲህ በቅርብ ቀን የገባችሁ እዚህ ፋውንዴሽናችን ውስጥ የገባችሁ አላችሁ። እንደምታውቁት store ኣችን እስከሚጣበብ ድረስ አንዱ ለአንዱ ልብስ እስከሚዋዋስ ድረስ አይቻለኝ እና ዛሬ የሆነ ጠዋት የታዘብኩትን ግልጽ የሆነ ነገር ላሳያችሁ። ማን ነው አንድ እጁ ላይ ንቅሳት ያለበት ልጅ ማነው? ና ሰሞኑን መደዳውን ና ችግር የለም። ሰሞኑን መደዳውን ይሄ ግቢው ቀለም ሲቀባ ልብሱ ቀለም በቀለም ሆኖ ነበር እና ወደ ሌላ ቦታ ለስራ ሊሄድ ሲል ልብስህን ለምን አትቀይርም ስለው ልብስ የለም ማለት። ዛሬ አሁን ይሄንን ነጭ ቱታ ለብሶ አየሁት። ይሄ ነጭ ቱታ የማን እንደሆነ አውቀዋለሁ አይደል? አንድ ቀይ ልጅ ግቢ ውስጥ ስራ የሄደው ልጅ ማለት ነው። የምንድነው ፀጉር ስልጠና የእሱን ልብስ ተውሶ እንደለበሰ ዛሬ ጽዳት እዛ ውስጥ ሲገባ የሌላውን ልጅ ልብስ ለብሶ ሳይ ምን ያህል ልቤ እንደተነካ አውቀዋለሁ። እንግዲህ ምን ያህል ቤታችን ውስጥ ግልጽ ነው ይሄ። አሁን ለእነሱ ለመንገር ሳይሆን እናንተ ምን አይነት ውጣ ውረዶች እኛ ጋር ሞልቶ ተርፎ ሳይሆን ምን ያህል እርስ በርሳችሁ ችግርን ለማለፍ እንደምታደርጉ አይተናል እና ኤሚ በዚህ ቀዳዳ ውስጥ ነው የደረሰችው እና እንግዲህ በስዊዘርላንድ የሚገኙ በጣም እጅግ ትልቅ ኩባንያ ለፋውንዴሽናችን ይህንን ድጋፍ በማድረግ አረድቶናል እና እንደዚህ አይነት መሰል ወንድሞች ወጣቶችን ነው የቀየሩልንና ከሱ ማመስገን ጀምረን ምን አይነት ሂደት ውስጥ እንደነበረ እሱ ምስክርነት እንዲሰጥ አድርገን እህታችንን እኔ ወደዚህ ወደ መድረክ እንጋብዛት ይሆናል። እሱ ከየት እንደመጣ ማን እንደሆነ ምን እንደሆነ ትንሽ ነገር ተናግሮ ወደ ኤሚ ይመጣል።
እሺ፣ አመሰግናለሁ። ስሜ እዮብ ይባላል። የመጣሁት ከ32 ነው። ይህ ድርጅት እንዳለ ስሰማ ከጣቢያ ታፍሼ ነበረ። ቀጥታ ወደዚህ ድርጅት ነው የመጣሁት እና የተደረገልኝ ነገር ደግሞ ደስ የሚል ነው። ያው ስራ መስራት እየቻልን ስራ እንዳናገኝ ሆነን ነበረ። ግን እዚህ ቦታ ላይ ስንመጣ ስራ እንደምናገኝና መስራት እንደምንችል አስተምሮናል። ከልብ አመሰግናለሁ ወንድም ካሊድ ፋውንዴሽንን። እናንተ ደግሞ ወንድሞቻችን እዚህ በምታሳዩት ስነ ምግባር በጣም ነው የማመሰግን። ሁሉም አንዱ ከአንዱ ጋር ተዋዶና ተፋቅሮ ነው ስራ የሚሰራ። አመሰግናለሁ። ያው የምታያቸው ወንድሞቻችን ደግሞ ልክ ወንድም ካሊድ እንዳለው በእኔ አይነት ችግር ያሉ ሰዎች ናቸው ያሉ እና አሁን የመጣልን material ደስ የሚል ነው። ያው መድረስ ላለበት ሰው እንዲደርስ አሳስባለሁ። አመሰግናለሁ።
ኤሚ በቀለ እባላለሁ። ከስዊዘርላንድ ነው የመጣሁት። እንደተባለው የበረራ አስተናጋጅ ነኝ በስዊዘርላንድ በሄልቬቲክ ኤርዌይስ እና ለእኛ ልብስ የሚያዘጋጅ ለእኛ ብቻ ሳይሆን company ኮርፕረስ company ይባላል። ያው ወንድም ካሊድ ጥሩ አድርጎ አዘጋጅቶልኛል እና በጣም ለረጅም ዓመት በተደጋጋሚ የተለያዩ አልባሳቶች ይሰጠኛል። ይህንንም ደግሞ እዚህ እንዲደርስ የሚያደርግልኝ ኩራት የሆነው የኢትዮጵያን አየር መንገድ፣ የአየር መንገዳችን ባንዲራችንን ከፍ አድርጎ ኩራታችን የሆነው አየር መንገዳችን እሱን በነፃ እየጫነልኝ እስከ ዛሬ ደርሻለሁ እና ይህንንም በጣም በተለያዩ ቦታዎች ሰጥቻለሁ። ሁልጊዜ ተመሳሳይ ቦታ ላለመስጠት አብርሃም ግዛው ጋዜጠኛው እሱ ሁልጊዜ እየጠቆሙ ቦታዎች በብዙ ጌርጌሴኖን በተደጋጋሚ ሰጥቻለሁ። በመሰረት በጎ አድራጎት በጣም በሴቶች ላይ የሚሰራ በተደጋጋሚ ሰጥቻለሁ። ሳሌሆም ጎጆ በጥቁር አንበሳ የህሙማን የወደቁትን አንሱ የሚባል ቦታ፣ የካንሰር ህሙማን ደግሞ በናዝሬት ስኩል 70 ደረጃ የሚባል ሳሌም ነው። ወደ ሲኤምሲ የህፃናት ወላጅ የሌላቸው ብቻ በብዙ ቦታ በተደጋጋሚ ሰጥቻለሁ እና በአሁኑ ደግሞ ያልደረሰ ቦታ ልስል ወንድም ካሊድ፣ በእርግጥ ወንድም ካሊድን በዩቲዩብ ላይ አይቼው አውቃለሁኝ። ከዚህ በፊትም አየር መንገዳችን ዋናው head office ተገናኝተን ነበረ ረጅም ጊዜ ቢሆንም እና እኔ ግን እንደዚህ አልመሰለኝም ነበረ ፋውንዴሽን። እውነት ለመናገር እንደዚህ ከመንገድ እያነሱ ሲያጥቡ ምናምን አይ ነበር። ግን ዛሬ ያየሁት በጣም ልብ የሚነካ፣ እናቶች በእኔ እድሜ ያሉ፣ ከኔ ያነሱ፣ ከኔ የሚበልጡ ህፃናትን ይዘው አራስ፣ በጣም ብዙ አራሶች አሉ፣ ህፃናቶች አሉ እና እውነት ለመናገር ውስጤ በጣም የተነካው እነሱን ሳይ። እና ይህንን ፕሮግራም የምትከታተሉ በዓለም ላይ ሁሉም ሀገር ውስጥ ያላችሁ፣ በስዊዘርላንድ ብቻ ሳይሆን ሁሉም ቦታ እዚህም ሀገር ያላችሁ፣ እዚህ ላሉት ሴቶች እጃችሁን የምትዘረጉ፣ ለወንዶች ብቻ ሳይሆን ሴቶች በጣም እንደ ሴትነት ብዙ የሚያስፈልገን ነገር አለ አይደለ? እሱም ወንድም ካሊድ እንድናግዘው ጥሪዬን በዚህ አስተላልፋለሁ። እውነት ለመናገር እግዚአብሔር ፈቅዶ ያው ብዙ ጊዜ እመጣለሁኝ። ይህንን እርዳታ ሳደርግ በጣም ለረጅም ዓመት ነው። ወላጆቼ በህይወት የሉም። አባቴ ካረፈ ወደ 22 ዓመት፣ ከዛ ጊዜ ጀምሮ ነው ይህን እርዳታ የጀመርኩት እና ገና ላይ መጥቼ ነበር ከ8 ወር በፊት። የቢኒያም ጋር መቄዶንያ ነበር ያስረከብኩት። አሁን ከ8 ወር በኋላ ደግሞ ለእናቴ የሙት ዓመቷ ነው የመጣሁት እና ለእነሱ ሙት ዓመት እመጣለሁ፣ በመሀል እመጣለሁ። አሁን ግን የሚቀጥለውን ስመጣ እውነት ለመናገር ሴቶች ያየኋቸው በጣም ልቤ ተነክቷል። ከወንድም ካሊድ ጎን ሆኜ እህቶቼን ወገኖቼን አግዛለሁኝ። እና ይህንን ባየሁት ወንድም ካሊድን እውነት ሳላመሰግን አላልፍም። በዚህ እድሜ እግዚአብሔር አብዝቶ ይባርክህ፣ እድሜ ጤና ይስጥህ። በእውነት የምትሄድበት መንገድ የቀና ይሁን፣ ከዚህ የበለጠ አግኝ። ምልህ ምርቃት የግድ አባቶች ምናምን መሆን የለበትም። ማንም ቢመርቅ ምርቃት ይደርሳል እና እውነት እግዚአብሔር ይባርክህ፣ ከምንም በላይ እድሜ ጤና ይስጥህ እላለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። የኔ ወንድም ሁልጊዜ የማይደርስበት ቦታ እየጠቆምከኝ ስለምመጣ እግዚአብሔር ይባርካችሁ። በጣም አመሰግናለሁ። መልካም አዲስ ዓመት ነው። እግዚአብሔር እንግዲህ ከቁጥር ሳያጎለን በሰላም ያሸጋግረን። አመሰግናለሁ።
ይህ ፕሮግራም አዘጋጅቶ ተመርቀን እንድንሄድ ስላደረገ ቬልዩ ሆቴል ባለቤት ወንዴና መላው የሆቴሉ የስራ ባልደረቦች ከልብ እናመሰግናለን። እንዲሁም ለእኛ ለነገ አርአያ የሚሆን ስራ እዚህ ጋር እንድናይ፣ ነገ እኛ ሰው መርዳት እንድንችል፣ ሰውን ማገዝ እንድንችል አርአያ ሆኖ ይህን ነገር ስላዘጋጀልን ከልብ እናመሰግናለን። እዚህ ጋር ብዙ እናቶች አባቶች አሉና ያው ዛሬ ምርቃት ተቀብለን እንሄዳለን። ስንመለስ ደግሞ ሁሌ የእናት የአባት ምርቃት ደግሞ አስፈላጊ ነውና ዛሬ ተመርቀን ሂደን በድል እንደምንመለስ ተስፋ አደርጋለሁ። ከልብ አመሰግናለሁ።
ጀግኖች አትሌቶቻችን ላይም የዛሬው ፕሮግራም እጥፍ ድርብም ጭምር ቅድም ሲባል እንደነበረው የሚሆነው በተለይ ዳግም አድዋን እያስጠራችሁ ናችሁ ያላችሁት። ኢትዮጵያ ከፍ ብላ እንድትታይ ሰንደቋን ከፍ አድርጋችሁ እያውለበለባችሁ ያላችሁ፣ በፊትም በጀግንነት በዚህ ልክ የምትታወቁ፣ አሁንም ጭምር ፊታችን ላይ በዚህ ልክ ሽኝት በዚህ ልክ ሲደረግ እዚህ ያሉ እናቶች አባቶች ጭምር ለእናንተም ጭምር ምስጋና አቅርበውላችሁ ስትሄዱ ምን ያክል ደስ ይላል። ለእናንተም መልካም ስኬት፣ መልካም ውጤት፣ መልካም ኢትዮጵያን የምታንሰራራባትና ወደፊት የምትቀጥልበትን እድሉ ይግጠማችሁ። መልካም ስኬት፣ መልካም ፕሮግራም ጭምር እንዲሆንላችሁ ልባዊ ምስጋናዬን እና ምኞቴን አቀርባለሁ። በመጨረሻም አሁን ካለው ሁኔታ ላይ ይህ በዓል የፊታችን ላይ 2018 የሰላም፣ የፍቅር፣ የአንድነት፣ የወንድማማችነት ጭምር እንዲሆን በዚህ አጋጣሚ ምኞቴን እንዳስተዳደር አቀርባለሁ። እጅግ አድርጌ አመሰግናለሁ። መልካም።
እንደዚህ ደግሞ ሰፋ ባለ መልኩ አርቲስቶችንም አትሌቶችንም ሌሎች የሚመለከታቸውንም አካላት ደግሞ እንደዚህ አስተባብሮ በዚህ መልኩ በመድረስ ቤልቪው ሆቴል እና አቶ ወንደሰን በርካታ ጊዜ እንደዚህ አይነት በጎ ተግባር እየፈጸሙ እንደሆነ ከመጣው በኋላ መረጃ ሰምቻለሁ። ይህ ተግባር የበለጠ ተጠናክሮ እንዲቀጥል አደራ ለማለት እወዳለሁ። እስካሁን ለተደረገው ነገርም ለምንወዳቸው አርቲስቶችም ለምንወዳቸው አትሌቶችም ለአቶ ወንደሰንም አንድ ጊዜ የላቀ ምስጋና እንድታቀርቡልኝ እጠይቃለሁ። ይህም ብዬ እንደ የካ ክፍለ ከተማ አሁንም በዓሉ በሰላም እንዲያልፍ፣ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና፣ የከፍታ ዓመት እንዲሆንልን፣ የምንወዳቸው አትሌቶችም በሚሄዱበት አገር የተሳካ ጊዜ አሳልፈው የለመድነውን ወርቅ ይዘው እንዲመጡ መልካም ምኞቴን እየተመኘው በድጋሚ መልካም አዲስ ዓመት ለማለት እወዳለሁ። እጅግ አድርጌ አመሰግናለሁ።
እዚህ መሀላችን በጣም ብዙ እንግዶች ናቸው ያሉት። ድምፃዊ ታደለ ሮባ አለ፣ እሱንም አመስግኑልን። እንዲሁም ደግሞ የማህበረሰብ አንቂዋ ቤተልሔም ተስፋዬ ባለቤቱም አለች። የቤልቪው አምባሳደሮች ናቸው። እባካችሁ እነሱን አመስግኑልን።
እግዚአብሔር ያኑራችሁ ለቁም ነገር ለቸሩ እግዚአብሔር ለፈጣሪ ለኢየሱስ ክርስቶስ አርአያ ለሆናችሁት እግዚአብሔር ይባርካችሁ። ተባረኩ። ጤናችሁን ይስጥልኝ። አብባችሁ አፍሩ፣ ውለዱ፣ ክበዱ፣ ዘራችሁ ይባረክ። የተባረከ ዘር ይውጣላችሁ። እግዚአብሔር ይባርካችሁ። አገራችን ሰላም ይሁን። ኢትዮጵያ ትባረክ፣ ኢትዮጵያ ትባረክ። ሯጫችንን አትሌታችንን ይባርክልን። ተባረኩ፣ ብርኩን ብርኩን።
እናመሰግናለን።
እድሜ ጤና ይስጥልኝ። እግዚአብሔር አምላክ የግሸኗ እመቤት የካው ሚካኤል እስወርታችንን ይከተላችሁ። ወላዲተ አምላክ ጉልበት ይሁናቸው። ልጇ ጋር የግሸኗ እመቤት ጠብቅልን። የዚህንም ባለቤት ዘሩ ይባረክ። እግዚአብሔር መድኃኔዓለም ለእኛ ያሰባችሁትን አምላክ ይሰብላችሁ፣ እሱ ይርዳን፣ አገራችንን ሰላም ያርግልን። በቃ ይበለን። እድሜ ጤና ይስጥልኝ።
እናቶቻችንን እድሜ ጤና ይስጥልን እኛም እንላለን። እግዚአብሔር ይባርካችሁ።
እንደምን አደራችሁ ሁላችሁ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ሕፃናት በሙሉ እንደምን አደራችሁ? እንኳን ለ2018 አደረሳችሁ። ይህንን ያዘጋጁልን ቤተሰቦች ማለት ነው። እግዚአብሔር እኛን እንዳሰቡ እግዚአብሔር ያስባቸው፣ ከክፉ ነገር ሁሉ ይሰውራቸው። በየዓመቱ የበለጠ የበለጠ ነገር እንዲያደርጉልን እግዚአብሔር ይርዳቸው። ዘራቸው ይባረክ፣ የረገጡት ቦታ ይባረክ፣ የሰሩትም ይባረክ። አትሌቶቻችን ደግሞ ቀድሟቸው መድኃኔዓለም ይውጣ፣ አሸንፈው ወርቃቸውን እንደተለመደ ይዘው እንዲመጡ እግዚአብሔር ፍቃዱ ይሁን። በእኔ የቀረ ነገር ካለ ቅዱስ ሚካኤል ሙሉ ያድርገው።
እናመሰግናለን።